ሶስተኛ ዓመቱን በደፈነው የሩሲያና ዩክሬን ጦርነት አዲሱ የአሜሪካ ፕሬዝዳንት ጨዋታ ቀያሪ መሆናቸውን ቀጥለዋል። ትላንት ሰኞ በአሜሪካዋ ኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይም አሜሪካ በሩሲያ ወገን ተሰልፋ ታይታለች። ረቂቁ በአውሮፓውያን እንደተዘጋጀ የተነገረለትና የዩክሬንን የግዛት አንድነት በማስጠበቅ ዙሪያ አቋም የተያዘበት፣ ሩሲያን ደግሞ የሚወቅሰውን የአቋም መግለጫ አሜሪካ ውድቅ አድርጋለች። ይህ ጉዳይም በርካታ መገናኛ ብዙሃን አሜሪካ ሩሲያን ደገፈች ብለው እንዲዘግቡ አድርጓቸዋል። ምንም እንኳን የአውሮፓውያኑን የውሳኔ ሐሳብ አሜሪካ፣ ሩሲያና እስራኤልን ጨምሮ በአጠቃላይ 19 የሚደርሱ ሀገራት ቢቃወሙትም በጠቅላላ ጉባኤው ባገኘው 93 የድጋፍ ድምፅ አማካኝነት ጸድቋል። በጠቅላላ ጉባኤው የሚተላለፉ መሰል ውሳኔዎች አቋም ከመግለጽ ባለፈ መሬት ላይ የሚቀይሩት ነገር የለም የሚሉ ተንታኞችም አዲሱ ነገር አሜሪካ ለሩሲያ ድጋፍ ማሳየቷ እንጂ የአቋም መግለጫው መጽደቅ አይደለም ሲሉ ተደምጠዋል። ፕሬዚዳንት ዶናልድ ትራምፕ መንበረ ስልጣኑን ከተረከቡ ጀምሮ በተደጋጋሚ እያሳለፏቸው ያሉ ውሳኔዎች ወደ ሩሲያ ያደሉ ስለመሆናቸው የሚያነሱ አካላት ትላንት ሰኞ የጸጥታው ምክር ቤት ያሳለፈውን ውሳኔ እንደ ማሳያ ቆጥረውታል። የአውሮፓውያኑን የአቋም መግለጫ ውድቅ ያደረገችው አሜሪካ 15 አባል ሀገራትን በያዘው የጸጥታው ምክር ቤት ደግሞ የራሷን የውሳኔ ሀሳብ አቅርባ አጸድቃለች። ከጠቅላላ ጉባኤው ይልቅ ጡንቻው ፈርጣማ እንደሆነ የሚነገርለት የጸጥታው ምክር ቤት ሩሲያን ሳይኮንን የጦርነቱ መቋጫ ላይ ትኩረት ያደረገውን የአሜሪካ የውሳኔ ሀሳብ በ10 ድጋፍና በ5 ድምፀ ተአቅቦ አሳልፏል። በዚህኛው የውሳኔ ሀሳብ ላይ ድምፀ ተአቅቦ ካደረጉት የምክር ቤቱ አባላት መካከል ድምፅን በድምፅ የመሻር መብት ያላቸው እንግሊዝና ፈረንሳይ የሚገኙ ሲሆን ዴንማርክ፣ ግሪክና ስሎቫኒያ ደግሞ ሌሎች ድምፀ ተአቅቦ ያደረጉ የአውሮፓ ሀገራት ሆነዋል። ባለፉት 3 ዓመታት የዩክሬኑን ጦርነት አስመልክቶ የሚመጡ የውሳኔ ሀሳቦችን በራሷ ድምፅን በድምፅ የመሻር መብት ስትመክት የከረመችው ሩሲያ አሁን ላይ አሜሪካን ከጎኗ ማግኘቷ የጦርነቱ ማብቂያ እየተቃረበ ስለመሆኑ ማሳያ ተደርጓል። ፕሬዚዳንት ትራምፕ በጦርነቱ ማብቂያ ዙሪያ የያዙትን አቋም የዩክሬን ባለስልጣናት በተለያየ መንገድ ቢተቹም ሰውየው ግን ከአቋማቸው ንቅንቅ የሚሉ አልሆኑም። ዩክሬን ለአሜሪካ ልትሰጥ ይገባል ባሉት ማዕድን ዙሪያ ለመምከርም የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በዚህ ሳምንት አሊያም በቀጣዩ ሳምንት ወደ አሜሪካ መጥተው እንመክራለን ሲሉም ትራምፕ ተናግረዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ደግሞ የተባበሩት መንግስታት ድርጅት ስብሰባዎች በተካሄዱበት ሰዓት ከፕሬዝዳንት ዶናልድ ትራምፕ ጋር ተወያይተዋል። አውሮፓና አሜሪካ በዩክሬኑ ጦርነት ዙሪያ ያላቸው አቋም እየተራራቀ በመጣበት በዚህ ሰዓት የተገናኙት ሁለቱ ፕሬዝዳንቶች የጦርነቱን ጉዳይ አንስተው ስለመወያየታቸው በጋራ በሰጡት መግለጫ ገልጸዋል። የዶናልድ ትራምፕ ወደ ስልጣን መምጣት ጨዋታ ቀያሪ ሆኗል ያሉት ማክሮን በቀጣዮቹ ሳምንታት የዩክሬኑ ጦርነት ሊያበቃ እንደሚችል ገልጸዋል። የጦርነቱ ማብቂያ ዩክሬንን የሚጎዳ መሆን የለበትም፣ ይልቁንም ደህንነቷን ማስጠበቅ የሚያስችል ማዕቀፍን ሊያካትት ይገባል ሲሉም ተደምጠዋል። 30 ከሚደርሱ የአውሮፓ ሀገራት መሪዎች ጋር ተነጋግረናል፣ አብዛኞቹ ለዩክሬን የደህንነት ዋስትና በመስጠት ዙሪያ ተስማምተዋል ሲሉም ከእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ጋር ባደረጉት ውይይት ወደ አካባቢው ወታደሮችን ስለመላክ ማውራታቸውን ጠቁመዋል። እነዚህ ወታደሮች ወደ ጦር ግንባር አያመሩም፣ በግጭቶች ላይ የማይሳተፉም፣ ወደፊት በሚፈረመው የተኩስ አቁም ስምምነት ላይ በሚካተት ቦታ ላይ ሰፍረው ሰላም ለማስከበር የሚሰሩ ይሆናል ሲሉም ነው ማክሮን ስለ ጉዳዩ ማብራሪያ የሰጡት። ይሁንና በየትኛውም ሁኔታ ውስጥ የአውሮፓ ሀገራት ወታደሮች በዩክሬን መስፈር የለባቸውም ስትል ሩሲያ ቀደም ብላ አቋሟን አስታውቃለች። በዚህ ጉዳይ ላይ አስተያየታቸውን የሰጡት ፕሬዚዳንት ዶናልድ ትራምፕ ግን ይህንን ጉዳይ አንስቼ ፑቲንን ጠይቄዋለሁ፣ በዚህ ጉዳይ ምንም ችግር እንደሌለበት ነግሮኛል ብለዋል። ፑቲን ይህንን እቅድ ይቀበለዋል ሲሉም ነው ማረጋገጫ የሰጡት። ሰላም ብንፈልግም ደካማ የሆነ ስምምነት ግን አንሻም ያሉት ፕሬዚዳንት ማክሮን በበኩላቸው ትራምፕ የአውሮፓ ሕብረት ለዩክሬን የሰጠው ድጋፍ በብድር መልክ ነው ሲሉ የሰነዘሩትን አስተያየት ተቃውመው የለም ከፍለን ነው፣ ከአጠቃላይ ጥረቶች 60% የሚሆነው በቀጥታ የተሰነዘረ ድጋፍ ነው ብለዋል። በኬቭ በተካሄደና የተለያዩ ሀገራት መሪዎች በቪዲዮ በተሳተፉበት መድረክ ላይ የተገኙት የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ በበኩላቸው ጦርነቱ በተያዘው የፈረንጆች ዓመት ይጠናቀቃል ብለው እንደሚጠብቁ ገልጸዋል። አሜሪካ ባልተወከለችበት በዚህ ስብሰባ ለዩክሬን ተጨማሪ የጦር መሳሪያ ድጋፍ ማቅረብ በሚቻልበት መንገድ ዙሪያ የአውሮፓ ሕብረት አመራሮች ሀሳባቸውን ማንሳታቸውን ቢቢሲ አስነብቧል። ሩሲያ በአሜሪካ እያገኘች ያለችው ተሰሚነት እያደገ ስለመምጣቱ በተነሳበት በዚሁ ስብሰባ ጀርመን ይህ አካሄድ ለሩሲያ ሕጋዊነት የሚያስገኝላት አይደለም የሚል አቋሟን ማንጸባረቋም ተነግሯል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው የቮሎዲሚር ዘለንስኪ አስተዳደር ከነባራዊ ሁኔታዎች ይልቅ ፖለቲካዊ ሂሳብን መሰረት ያደረገ ውሳኔ ላይ ይገኛል ብለዋል። ዩክሬን በጦር ሜዳ እየደረሰባት ነው ያሉት ሽንፈትም አስተዳደሩ እየወሰደ ካለው የተሳሳተ ውሳኔ የተነሳ ነው ብለዋል። ይህ ደግሞ በዩክሬን ነፃ ምርጫ የሚካሄድ ከሆነ ዘለንስኪ የማሸነፋቸውን እድል ወደ ዜሮ የወሰደ እንደሆነ ነው ፕሬዝዳንቱ የተናገሩት። ዘለንስኪ በዩክሬን ሰራዊትና ማህበረሰብ ላይ ለተከሰተው ችግር ተጠያቂ ነው፣ አሜሪካም ይህንን ስለተረዳች ነው ምርጫ እንዲያደርግ እየገፋፋችው ያለችው ሲሉ ወረፍ አድርገዋል። የኔ ከስልጣን መውረድ ለሕዝቤ ሰላም የሚያመጣ ከሆነ ዓይኔን ሳላሽ አደርገዋለሁ ያሉት ዘለንስኪ በበኩላቸው ይህ እንዲሆን ዩክሬን የኔቶ አባል መሆን አለባት የሚለውን ጉዳይ እንደ ቅድመ ሁኔታ ማስቀመጣቸው የሚታወስ ነው። ቭላዲሚር ፑቲን ግን ዘለንስኪ በነፃ ምርጫ የሚሳተፉ ከሆነ ተፎካካሪያቸው ይሆናሉ ተብለው በሚጠበቁት ጀነራል ቫለሪ ዛሉዝኒ በዝረራ መሸነፋቸው አይቀሬ መሆኑን ጠቁመዋል። እኚህ ጀነራል ከወራት በፊት ከዩክሬን ጦር አዛዥነታቸው ተነስተው በእንግሊዝ የዩክሬን አምባሳደር ተደርገው የተሾሙ ናቸው። በዚህ ሰዓት ከዘለንስኪ ይልቅ እኚህ ጀነራል በዩክሬናውያን ዘንድ የተሻለ ተቀባይነት አላቸው ያሉት ፑቲንም ምርጫ ቢደረግ የአሸናፊነት ጽዋው ወደ እርሳቸው የሚያደላላቸው ናቸው ሲሉ ነው የዘለንስኪን ተቀባይነት ያጣጣሉት። በርካታ መገናኛ ብዙሃን አሜሪካ እያራመደች ያለችው አቋም ከዩክሬን ይልቅ ለሩሲያ የሚያደላ ስለመሆኑ በግልጽ እየታየ ነው ያሉ ሲሆን፣ ፕሬዚዳንት ዶናልድ ትራምፕም ከጦርነቱ መቋጫ በኋላ ሞስኮን እጎበኛለሁ ሲሉ ተደምጠዋል። መቼ ከፑቲን ጋር እንደምንገናኝ አላውቅም ያሉት ቱጃሩ ፕሬዚዳንት የጦርነቱ መቋጫ በቅርቡ ስለመሆኑ ግን በእርግጠኝነት የሚናገሩት ጉዳይ ሆኗል። ዩክሬን ላደረግንላት ውለታ ማዕድን በመስጠት ልትከፍለን ይገባል እያለች የምትገኘው አሜሪካ አሁን ደግሞ በማዕድን ማውጣት ዘርፍ ከሩሲያ ጋር አብራ እንደምትሰራ ተነግሯል። ይህንን ጉዳይ ያነሱት ቭላዲሚር ፑቲንም ሀገራቸው በዘርፉ ከአሜሪካ ጋር አብራ ለመስራት ተስማምታለች ያሉ ሲሆን፣ ዶኔስክና ሉጋንስክ ደግሞ የማዕድን ፍለጋው ከሚካሄድባቸው አካባቢዎች መካከል የሚገኙ መሆናቸውን ጠቁመዋል። ይህ ደግሞ ዩክሬንን የሚያስደስት ጉዳይ አይደለም። ኬርሶንና ዛፖሮዥያም በፑቲን ዝርዝር ውስጥ የሚገኙ ሲሆን፣ በእነዚህ አካባቢዎች አሜሪካ ገብታ የምትሰራ ከሆነ ግዛቶቹ የሩሲያ ናቸው የሚል እውቅና እንደሰጠች መቆጠሩ አይቀርም። ዩክሬን ደግሞ እነዚህን ግዛቶች እንደ ራሷ ግዛት አካል የምታይና ሩሲያ ወራ ይዛቸዋለች የምትል መሆኗ ጉዳዩን ከባድ መልክ ይሰጠዋል። በሪያድ አሜሪካና ሩሲያ ሲመክሩ ቆሽታቸው ያረረው የስልጣን ዘመን አልፏል፣ ህጋዊ አይደለህም፣ እንዲያውም አምባገነን ነህ እየተባሉ የሚገኙት ዘለንስኪ እየደረሰባቸው የሚገኘው ጫና እየከበደ ስለመምጣቱ የታመነበት ጉዳይ ሆኗል። የሩሲያ እንዲሁም ሌሎች ምዕራባውያን መገናኛ ብዙሃንም ዋጋ ሳይከፈል የሚገኝ ሰላም የለም እያሉ ይገኛሉ። የሩሲያው ልሳን አርቲ ላይ የሰፈረው ዘገባ ደግሞ ዶናልድ ትራምፕ የኔን ሐሳብ ተቀበል፣ ከዛ ውጭ ግን ዞር በል የሚል አቋማቸውን ለዘለንስኪ ግልጽ አድርገዋል ሲል አትቷል። አጣብቂኝ ውስጥ የገቡት ዘለንስኪ ከዶናልድ ትራምፕ ጋር የሚያደርጉት ውይይት ደግሞ አዲስ ጉዳይ ሊያሰማን ይችላል በሚል ተጠብቋል።